አረፈዳችሁ።
እንኳን አደረሳችሁ አይባልም። አዎ፣ በስራ ሰዓት ከስራ ቦታ የተገኘ ነው። ተመልካቾቻችን፣ አሁን የምንገኘው የአሚኮ ምንም እናትን በል
መጀመሪያ ልጅ
የአሚኮ ጅማሮ ከሆነችው በኩር የሚሰራበት ክፍል ውስጥ ነው ያለ ነው። እነዚህ የምትመለከቷቸው ናቸው እንግዲህ ለእናንተ የበኩር ጋዜጣን እያዘጋጁ ወደ እናንተ የሚያደርሱት። እነሱ ጋር ደግሞ ትንሽ ቆይታ እናደርጋለን። ለማንኛውም የበኩር ጋዜጣ በ1987 ዓመተ ምህረት ነው እንግዲህ የመጀመሪያ መደበኛ እትሟን ወደ ገበያ ያቀረበችው።
ታህሳስ 7።
አዎ። ከዛ በፊት ግን በልዩ እትም 1986 ላይ በልዩ እትም ነው ለአንባቢያን መድረስ የጀመረችው። የእሷ ጅማሮ ደግሞ ይህንን ለሚያክለው ትልቁ ተቋም አሚኮ መሰረት የሆነ ጉዳይ ነው እንግዲህ አይደል?
በትክክል። አሁን እንግዲህ ስያሜዋን የሚያገኘችው በሀገር አቀፍ ደረጃ ከሌሎች የመጀመሪያዋ ጋዜጣ ስለነበረች ነው በኩር የሚለውን ስያሜ ያገኘችው። የመጀመሪያ እትሟም እንግዲህ በ8 አምዶች ሆኖ 4000 ያክል ቅጂዎችን ለአንባቢያን ማድረስ ተችሏል። አሁን ላይ እንግዲህ 10,000 ቅጂዎችን ለአንባቢያን ታደርሳለች ማለት ነው በኩር። እሱ ብቻ አይደለም እንግዲህ በተጨማሪ 3 ቋንቋዎችም ጋዜጣዋ መድረስ ችላለች ማለት ነው ለአንባቢያን። እንግዲህ የአማራ ሚዲያ ኮርፖሬሽን መሰረት የተጣለባት ነች የበኩር ጋዜጣ። በዛን ጊዜ እንግዲህ በርካታ የሆኑ ፈተናዎችን ነበር ያለፉት። እሱን ፈተና እንደው እኛ ባናነሳው መልካም ነው
አይደለ? እንዳይጎል ታሪኩ።
አዎ፣ እንዳናጎል ነው። ነገር ግን አሁን ዘመኑን በመዋጀት በዲጂታል ሚዲያ ማለት ነው የበኩር ጋዜጣን በመላው ዓለም ለማድረስ ተችሏል። የበኩር ጋዜጣ ከፍተኛ አዘጋጅ ከሆነው ከጋዜጠኛ ጌታቸው ፈንቴ ጋር ቆይታ የምናደርግ ይሆናል። የበኩር ጋዜጣ እንግዲህ ታትማ ለአንባቢያን መድረስ ከጀመረችበት ጊዜ ጀምሮ በተለይ ደግሞ በመጀመሪያዎቹ 10 ዓመታት ምን አይነት ፈተናዎች፣ ምን አይነት እክሎች ገጥመዋት ነበር፣ እንዴት ነው ያንን የተሻገረችው የሚለውን ደግሞ የበኩር ጋዜጣ ከፍተኛ አዘጋጅ ከሆነው ጋዜጠኛ ጌታቸው ፈንቴ ጋር ቆይታ የምናደርግ ይሆናል።
ከባለቤቱ ታሪኩ ቢሰማ የተሻለ።
በትክክል። ጌች፣
እንኳን ደህና መጣችሁ።
እንኳን ደህና ቆየን። ሰላም ነው?
ሰላም ናችሁ?
እግዚአብሔር ይመስገን። በድጋሚ እንኳን አደረሰ።
እንኳን አብሮ አደረሰን።
አረፍ በል ጌች እባክህ። እንግዲህ ወጣት ነህ፣ ትቆማለህ። ተመልካቾቻችን ቆይታችን አሁን ይቀጥላል። የአማራ ሚዲያ ኮርፖሬሽን እንግዲህ አንጋፋ ጋዜጠኛ ነው ጋዜጠኛ ጌታቸው ፈንቴ፣ ከሱ ጋር ነው ቆይታ የምናደርገው።
አዎ፣ ቆይታ ስናደርግ ደግሞ የአማራ ሚዲያ ኮርፖሬሽን ሰራተኞች ምን ያክል ትሁት መሆናቸውን የሚያሳይ ወንበር አስለቅቀን የተቀመጠ አስለቅቀ ያው በራሳቸው ፍላጎት ወንበር ለቀውልን የተቀመጠ ነውና በጣም እናመሰግናለን። የመጀመሪያ ለሰጣችሁም ቦታ። እንደው አሚኮ ሲጀመር በበኩር ነው የጀመርነው እያልን ነው ለተመልካቾቻችን እየነገርናቸው የቆየ ነውና ከመስራቾቹ መካከል ደግሞ አንዱ አንተ ነህ። እንደው ያኔ የበኩር ተደራሽነት በምን መንገድ ነበር በኩር ለአንባቢያን ትደርስ የነበረው? እሱን እንደው ብታጋራን።
እሱ በጣም አስቸጋሪ ነበረ። መጀመሪያ ሲታተም ጀምሮ ነው አዘገጃጀቱ ጀምሮ ትንሽ ኋላ ቀር ነበረ። በሙጫ አያይዘህ በከተር ቆራርጠህ ከዚህ ካተምከው በኋላ ትልከዋለህ ወደ አዲስ አበባ ዳሚው የተጋገረውን ማለት ነው። እሱ ሄዶ ፎቶግራፍ ተነስቶ ነው እሱ የሚታተመው። ከታተመ በኋላ አውቶቡስ በሚገባባቸው ወረዳዎች ሁሉ ሌላ subcontract በወሰደ አካል ይሰራጫል ማለት ነው። እና ትንሽ በጣም አድካሚ እና የሰው ኃይልም ጊዜም የሚጨርስ ነበር። እንዲያም ሆኖ ግን በአንድ ህትመት እስከ 10,000 ጋዜጣ በሳምንት ይሰራጭ ነበር።
የሚገርም ነው። ከዛ በኋላስ የበኩር እድገት ምን ይመስላል? አሁን ደግሞ በተለይ እንግዲህ በዲጂታል ሚዲያ መጥታለች በኩር። እስኪ አሁን ያለችበትን አቋም ሂደቱን ጨምረህ።
አሁን ባጭር ቃል ዘምነዋል፣ እጅግ በጣም ዘምነዋል። ከድሮ ጋር ለማወዳደር ድሮ መረጃ ማግኘት በራሱ ከባድ ነው። ለምሳሌ ታዋቂ ሰዎቻችን ባዮግራፊያቸው አልተዘገበም፣ አልተጻፈም። በመጽሐፍ የገለጸው የለም፣ ጽፎ የሚያስቀምጠው የለም። ሰዎቹን ፈልገህ ራሳቸውን አግኝተህ ከራሳቸው እንደገና ለምስክርነት የሚሰጡ ጓደኞቻቸውን፣ ቤተሰቦቻቸውን አሳደህ ነው እነሱ ቤት ድረስ ሄደህ። አሁን የእነሱ ታሪክ ተጽፏል፣ ቤትህ ድረስ ኮምፒውተርህ ድረስ መጥቷል። ጉግል ማድረግ ነው እና cross check ማድረግ ነው። ይሄ ነው ማረጋገጥ፣ ትክክለኛ መሆኑን ከሶስት ከአራት ምንጮች መፈለግ፣ በአካል ባለታሪኩን አግኝተህ ማነጋገር ብቻ ነው አሁን በምን? በዘመናዊ የመገናኛ ዘዴዎች በስልክ ታገኘዋለህ። በሞባይልህ ቤት ሆነ እኮ ትሰራዋለህ፣ ትጨርሰዋለህ። ያኔ ግን የግድ እጅግ በጣም ብዙ መጽሐፍ ማንበብ አለብህ ወይ መጽሔቶች ማንበብ አለብህ፣ ጋዜጦች ማንበብ አለብህ። ሰዎቹን በአካል ማግኘት፣ ምስክሮቻቸውን evidence የሚሆኑትን ሰዎች፣ ስለዛ ጉዳይ የሚያረጋግጡልህን ሰዎች፣ ክስም ሊሆን ይችላል፣ ተቃራኒም ነገር ሊሆን ይችላል፣ መመሳከር አለበት። ያው በጋዜጠኝነት ስራ ያንን ሁሉ በአካል ማግኘትን ይጠይቃል። ከአዘገጃጀት ጀምሮ challenge ነበረው። አሁን ቤትህ ድረስ ሰተት ብሎ መጥቷል። እዚህ ቁጭ እንዳልን ደግሞ ለአንባቢውም ቤቱ ድረስ እንደርስለታለን። ሞባይሉን ክፍት አድርጎ ብቻ በኩርን ያነባል። This much ነው ያደገው።
ቀደም ሲል ግን በኩር ትንሽ ፈተና ገጥሞት የነበረው ነገር ቅድም አንተም እየገለጽክልን ነበረ፣ የህትመቱ ጉዳይ ነው።
በጣም ደስ ይላል።
እንደው ህትመቱ ወደ አዲስ አበባ የሚላክበት ሰዓት ከታሰበው ጊዜ በፊት ማለት ወደ ሌላ ከተማ ይዘውት እየሄዱ ህትመቱ ይታተም የሄደው መልእክት ሌላ ቦታ ይዘውት እየሄዱ ችግር ይገጥም እንደነበር ሰምተን ነበር።
አዎ፣ ማተሚያ በኩር ብቻ አይደለም፣ even ከሱም ካለፍን በኋላ በተለይ ለቴሌቪዥን በኢትዮጵያ ቴሌቪዥን ነበረ የሚተላለፈው ተልኮ። ካሴቱ መንገድ ላይ ሽፍታ ወስዶት ያውቃል። ሽፍታ ቀምቶት፣ ሽፍታው ካሴቱ መውሰዱ ብቻ አይደለም፣ ጋዜጠኞቹንም አዘፍኖን ያውቃል። አዘፍኖን ያውቃል። ሽፍታው ገንዘቡን ወስዶ በእስክስታ ወረዱ።
እናንተ ነበራችሁ የምታደርሱት ጋዜጠኞች?
አዎ፣ አንዱ ጓደኛችን አሁን ካናዳ ሄዷል እና አለማየሁ ይባላል። ፍኖተ ሰላም ላይ እስክስታ አስመቱትና ዛፏ ስር፣ አሁን ያቺ ዛፍ ትልቅ ዛፍ ነው፣ ዋርካ ነው እና አለማየሁ ዛፍ ነው የምንለው የዘፈነበት የእሱ ዳስ መሆኑ ነው። እንግዲህ አዘፈኑት እዛ ላይ መንገድ ላይ ካሴቱን ለማድረስ አዲስ ነገር ነው የተሰራው። ዛሬውኑ መድረስ አለበት። መኪና ተመድቦለት ሄደ። አስፓልት አልነበረም ያኔ። ፍኖተ ሰላም ላይ መሸ፣ ተኙ። ሌሊት ተነስተው ለመድረስ 9 ሰዓት ተኩል ተነሱ። አየህ አለ ሰዓት። ልክ ከፍኖተ ሰላም ወጣ ሲል ጎቻ የሚባል ቦታ አለ አይደለ? ጫካ ያለባት ትልቅ ዛፍ ያለበት እዛ ላይ ሲደርሱ ሽፍታው ጠበቃቸው፣ አስወረደ። ገንዘባቸው ምኑን ካሴቱን ጭምር ወሰደ። ከዛ እሱ አልበቃውም፣ ኧረ ነሽጦኛል፣ በረደኝ፣ አዝናኑኝ፣ ዝፈኑ አላቸው። ከሌሊቱ 10 ሰዓት ዘፈን ሲመጣ ላይ ታየም አዘፈናቸው።
ያውም በጭንቀት።
ታዲያስ።
አይ ያኔ ምን
እና የሚያህል አዎ።
በጣም የሚገርም።
ሙዚቃው እኔ ግን አሁን ሙዚቃው በቴፕ ነገር ተከፍቶ ነው በራሳችሁ አንጎራጉራችሁ ነው እንዴት ነው ግን የነበረው?
ዘፈን ነው። ዝም ብለህ ከድምፅ እያወጣህም ትዘፍናለህ፣ ትከሻ መንቀ እና ጋዜጣው ብቻ አይደለም በወቅቱ የማይደርሰው።
የቴሌቪዥን ካሴት።
አዎ፣ አዲስ የምክር ቤት ያስተላለፈውን ዜና ነገር ነው እና ቶሎ እንዲደርስ ተብሎ ነው መኪና ተመድቦ ነው። ዝም ብሎ እንደ normal እንደ ሌላው ጊዜ አየር መንገድ ሄደን በሰው መላካት ያኔ በረራ አልነበረም። መኪና ተመደበ እና መኪናው ደግሞ ያው አስፓልት ስላልነበረ ፍኖተ ሰላም አድሮ ነው እንደዛ የሆነበትና እኛም እሱ ብቻ አይደለም፣ ጋዜጣውን ስናዘጋጅ በጣም ኋላ ቀር ነው። ይሄኛውን ቆርጠህ ለጥፈህ ፎቶ ለማንሳት ስትቆርጥ በምላጭ ነው እና ብዙ ጊዜ ይሄ መከታተፍ ይቆረጣል። በቃ ይሄን እሱ ብቻ አይደለም፣ ሙጫው ይሄ ትርክርክ ብለህ ነው የምትሄደው ወደ ቤት። ምን አለፋ በጣም ብዙ challenge ነበረው። አሁን አሪፍ ነው።
አሁን ጊዜው ተለውጦ
በርካታ ፈተናዎችን አልፋ ነው እንግዲህ።
በጣም ተቀየረ። ደግሞ በፍጥነት ነው የተቀየረው። ደስ የሚለው ነገር እና እንደ ምንም ባልነበረ ጊዜ የተጀመረ በመሆኑ ኢትዮጵያ ውስጥ የተከፈቱ የክልል ሚዲየሞች በሙሉ አማራ ክልል እየመጡ ነው ልምድ እየቀሰሙ የከፈቱ። አዲስ አበባ ብትወስድ፣ ድሬዳዋን ብትወስድ፣ ደቡብ ህዝቦች ብትወስድ፣ ኦሮሚያ ብትወስድ ከአማራ ከአሚኮ ልምድ ቀስሞ ሄዶ ነው ሚዲየም ያቋቋሙት እና መነሻ ሞዴል ነበረ። በዚያ challenge ውስጥ አልፎ
በጣም ደስ ይላል።
ስለዚህ እዚህ ላይ ማለት እንችላለን ማለት ነው። እኛ ቅድም ስንል የነበረው በኩር ላሚኮ ብቻ ነበር አይደለ? ስለዚህ ማረም አለብን ማለት ነው። ለሌሎችም መሰረት ናት የሚለውን ነገር እየወሰድን ነው።
በእነሱ አንደበት ቢገለጽ ያምራል ካልሆነ በቀር fact ነው፣ እውነት ነው።
በጣም ደስ ይላል። ቀደም ሲል እንግዲህ የጌታቸው እየነገረን ነበር ምን ያክል ፈተና ውስጥ እንደነበሩና በበኩር ብቻ አይደለም፣ አጠቃላይ የአማራ ሚዲያ ኮርፖሬሽን በብዙ ፈተናዎች ነው ፈተናዎቹን እያለፈ 30ኛ ዓመቱ ላይ የደረሰው። ወደ በኩር ልመልስህና ጌች ግን ስለ በኩር መረጃ ስፈልግ በጣም ተቀባይነትን በመጀመሪያው ዓመት እንዳገኘች መረጃ አገኘውና በአንደኛ ዓመቷን ስታከብር ወደ 800 አካባቢ ደብዳቤዎች ከአንባቢያን የግብረ መልስ እንደደረሳችሁ ሰምቻለሁ እና 30 ዓመት እንድትሻገር ያደረጋት እንግዲህ አንባቢያን ናቸውና እንደው ስለ አንባቢያኖቻችሁ በጣም ቋሚ ተከታታይ የሆነ አንባቢም ካላችሁ ብትነግረን ደስ ይለኛል።
በጣም ብዙ ሰው ነበረ የሚጽፍልን። የሚገርመው ያኔ ፖስታ ቤት ሄደህ መስጠትን ይጠይቃል። ከዚህ ከተማ ቢሆን ቀላል ነው ልትል ትችላለህ፣ ግን ከተለያየ አካባቢ ነው የሚደርሰን። ጽፈው በኤሮግራም የሚባል ነበረ። ራሱ ላይ ሰማያዊ color፣ ቢጫ color ያላቸው አሉ። ራሱ ላይ ነው የምትጽፈው እና ራሱን ታሸገዋለህ ወረቀቱ። በውስጥ ሌላ ወረቀት የምታስገባበት ፖስታ ደግሞ አለ፣ እሱም አለ። በሁሉም መንገድ ከተለያዩ አካባቢዎች ይደርሱናል። ያ እያደገ ከጋዜጣ እያለፈ ሬዲዮም ላይ ያ ነው። ሬዲዮም ሲመጣ በዚያው ልክ የሚገርመው ከክልሉ ብቻ አይደለም። በተለይ ምስራቅ ወለጋ አንደርጉትን ምናምን የሚባል አካባቢ እዛ እጅግ በጣም በሰፊው ነው የሚደርሰን። ከደቡብ ህዝቦች በጣም ነው የሚደርሰን፣ በጣም ከጅማ እና ከመላው አገር ይደርሰን ነበረ። በተለይ ወደ ሬዲዮ እያደግን ስንሄድ ደግሞ ከአስመራ ሁሉ ይደርሰናል። በተጣላን ጊዜ ጭምር ስድብም ጭምር ስንጣላ፣ በፍቅር እያለን የፍቅር ደብዳቤዎች፣ የአክብሮት መግለጫ፣ የማበረታቻ መረጃ መስጫ ይመጣልን ነበር። ስንጋጭ ደግሞ የወያኔው ጋዜጠኛ ኃይሌ አበራ እያለ እስከ መተቸት የደረሰን ይደርሰን ነበር።
በጣም ደስ ይላል። በኩር በነገራችን ላይ በርካታ ይሄ የስነ ጽሁፍ ዝንባሌ ላላቸው ሰዎች እጅ መፍቻ የሆነችና ለጀማሪ ጸሐፊያንም እድል የምትሰጥ ጋዜጣ ነችና የብዙዎቹን ባለውለታ ነች። መረጃ ከመስጠት ባሻገር፣ ከማዝናናት ባሻገር ማለት ነው። ጋዜጠኛ ጌታቸው ፈንቴ ለሰጠን ጊዜ በጣም እናመሰግናለን። መልካም የስራ ቀን።
አዎ፣ እንግዲህ ሶሲ፣ አሁን የተረዳነው ነገር ምንድን ነው? ያን ሁሉ ፈተናና ችግር ታልፎ እዚህ የደረሰበት ደረጃ ቀላል የሚባል አይደለም እና እዚህ ለመድረስ ደግሞ አንደኛ ለሙያው መሰጠትን ይጠይቃል። ሙያውን አክብሮ የሚሰራ ባለሙያ ያስፈልጋል። በአስተዳደር ስራም ደግሞ ጠንካራ መመሪያን የሚሰጥ ሰውም ይፈልጋል እና እኔ የተመለከትኩት ይሄንን ነው። አሚኮ ላይ ያሉ ሰራተኞች በሙሉ ችግር የማይበግራቸው፣ ለሕዝብ ደግሞ መረጃዎችንና ፕሮግራሞችን ለማድረስ የሚታትሩ እንደሆነ ነው የተረዳሁትና ተመልካቾቻችን አሁንም አብራችሁን እንድትቆዩ የአክብሮት ግብዣችን በያላችሁበት ይድረሳችሁ። ቀጣይ መሰናዷችንን ወደ እናንተ የምናደርስ ነው የሚሆነው። አብራችሁ ቆዩ።